እሺ፣ ይህ ማይ ሰሊሆም ማለት ይሄ ነው። ማይ ሰሊሆም በኢየሩሳሌም የሚገኘው ማይ ሰሊሆም ጌታችን ኢየሱስ ክርስቶስ ሲጠይቁት ይሄ ሰውዬ ከእናቱ ሆድ ሲወጣ ዓይኑ ማያይ ዓይነ ስውር ተወለደና ኃጢአቱ የእሱ ነው ወይስ የወላጆቹ ነው ብለው ጠየቁት። ይሄ ነው ማይ ሰሊሆም ማለት። ይሄ ጠባቡ መንገድ ከ20 ደቂቃ በላይ ነው በዚህ የምትጓዘው፣ ውስጡ ውሃ ነው እና እዚህ ደግሞ ውጭ በኩል ነው። እና ይሄ እውር የተወለደው የቤተሰቡ ኃጢአት ነው ወይስ የእሱ ኃጢአት ነው ብለው ጠየቁት። ይሄ የእግዚአብሔር ስራ እንጂ እሱም ቤተሰቡም ኃጢአት የላቸውም። ይሄ የእግዚአብሔር ኃይል ለመግለጽ ነው ብሎ ወደ መሬት እንቱፍ ብሎ በምራቁ ጭቃ አድርጎ ዓይኑን አሸለትና በል ሂድ ማይ ሰሊሆም ሂደህ ታጠብ አለው። እና ይሄ ነው ማይ ሰሊሆም። እዚህ መጥቶ ነው የተጠመቀው። ዓይኑን መጥቶ እዚህ ፊትን ታጠበ። ከዛ በኋላ ዓይኑ እየበራ ወደ ቦታው ተመለሰ ማለት ነው። እና በመጽሐፍ ቅዱስ በዮሐንስ ወንጌል 9 የሚገኘው ማይ ሰሊሆም ማለት ይሄ ነው። ማይ ሰሊሆም እና የሚገኘው ደግሞ ኤር ዳቪድ በሚባለው በዳዊት ከተማ በኢየሩሳሌም ጥግ ሆኖ የዳዊት ከተማ የሚባል በጽዮን ተራራ አጠገብ የሚገኝ የዳዊት ከተማ የሚባል ጥንታዊ ከተማ የዳዊት እዚህ ነው የሚገኘው። እና ማይ ሰሊሆም ማለት ይሄ ነው። እንታይ ዳ ፎቶ ትሪኢ ኣለኹም? ኦኬ። ንኺድ ደሞ? በቃ ንኺድ።